Putin's revived Russian superpower.
ይህ ሦስተኛው የዓለም ጦርነት እንዲቀሰቀስ የመጨረሻ መጀመሪያውን ፊሽካ ከመንፋት የማይተናነስ አደገኛ እርምጃ ነው።
Putin says Russia will put the medium-range Oreshnik missile into service.
ለመጀመሪያ ጊዜ ዩክሬንን በ ICBM ሚሳይል መምታቷን በጥቃቱ ዙሪያ መግለጫ ሰጥቷል።
As has already been said, we will respond to the ongoing strikes on Russian territory by Western-made long-range missiles.
የኔቶ አባል አገሮች ሩሲያን ለማንበርከክ በዩክሬን ጭንብል ለሚወስዱት እርምጃ ምላሽ ነው።
Соединенных Штатах были всякие разные случаи.
ሩሲያ የኑክሌር ፍንዳታ አደጋን የሚከላከሉ የሞባይል ቦምብ መጠለያዎችን በጅምላ ማምረት ጀምራለች። በዕድሜ የገፉት ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ስልጣናቸውን ከማስረከባቸው በፊት ባሉት የ45 ቀናት ውስጥ ዓለምን ለሦስተኛው የዓለም ጦርነት የሚዳርግ ነው የተባለ ውሳኔ ማሳለፋቸው ብዙዎችን አስደንግጧል። በባይደንና በሰሜን ጦር ቃል ኪዳን ሀገራት በሩሲያ ላይ ለዓመታት ሲካሄድ በነበረው ዘመቻና ፕሮፓጋንዳ ሳቢያ ሦስተኛው የዓለም ጦርነት ሊቀሰቀስ ይችላል በሚል ስጋት የፊንላንድ፣ የስዊድንና የኖርዌይ መንግስታት ዜጎቻቸው በጦርነት ወቅት ከአደጋ ማምለጥ የሚችሉበትን ዘዴዎች፣ ምግብና ውሃ እንዴት ማከማቸት እንደሚችሉ መመሪያዎች የሰፈሩባቸው መጽሐፍት አሳትመው ለሕዝባቸው በማሰራጨት ላይ ናቸው።
As has already been said, we will respond to the ongoing strikes on Russian territory by Western-made long-range missiles.
ስዊድን በያዝነው ሳምንት መጀመሪያ ላይ በጦርነት ወቅት ስለሚደረጉ ቅድመ ዝግጅቶችና ራስንና ቤተሰብን ለአደጋ ተጋላጭ እንዳይሆኑ ስለሚደረጉ ጥንቃቄዎች የተካተቱበት አነስተኛ ጥራዝ ለ5 ሚሊዮን ዜጎቿ ማሰራጨቷን አሳውቃለች። የፊንላንድ መንግሥት በተመሳሳይ በጦርነት ወቅት የሚወሰዱ የጥንቃቄ ዝግጅቶችን በተመለከተ የሚያስተምር ድረገጽ በመክፈት ለዜጎቿ የግንዛቤ ማስጨበጫ ሥራ እያካሄደች ነው። የኖርዌይ መንግሥትም እንዲሁ ኖርዌጂያን ጦርነትና ሌሎች ስጋቶችን ለአንድ ሳምንት ያህል በራሳቸው እንዴት ማስተዳደር እንደሚችሉ የሚያስተምሩ ቡክሌቶች እንዲደርሳቸው ማድረጓ ታውቋል።
Putin's revived Russian superpower.
በዩክሬንና በሩሲያ መካከል የተቀሰቀሰው ጦርነት 1000ኛው ቀን ዋዜማ ላይ የአሜሪካው 46ኛ ፕሬዝዳንት ጆ ባይደን ለዩክሬን የሩሲያን ግዛት ዘልቃ ጥቃት ማድረስ የሚያስችላትን የረጅም ርቀት ተወንጫፊ ሚሳይሎች ለመስጠት ያሳለፉትን ኃላፊነት የጎደለው ውሳኔ ተከትሎ መላው ዓለም ሦስተኛው የዓለም ጦርነት ሊቀሰቀስ ይችላል በሚል ከፍተኛ ስጋት ውስጥ ነው። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን በኔቶ በኩል የውክልና ጦርነት ከሩሲያ ጋር እየተዋጋች ሕዝቧን ለስደትና እልቂት የዳረገችውን ዩክሬን ለመርዳት ከድንበራቸው አልፈው ለመምታት እንዲችሉ አሜሪካ ሰራሾቹን ATACMS የሚሰኙ ሚሳይሎች በመስጠት ወደ ሩሲያ ግዛት ዘልቀው ኢላማዎችን መምታት የሚያስችል እርዳታ እንዲሰጣት መወሰናቸው በብዙዎች ዘንድ ግርምትን ፈጥሯል። ይህ የአሜሪካ መንግሥት እርምጃ ያልተጠና ግብታዊና ስታራምደው የነበረው ፖሊሲዋ ላይ ያደረገችው ትልቅ ለውጥ መሆኑን በርካታ የጂኦፖለቲክስ ምሁራን ተናግረዋል። ይህ በእንዲህ እንዳለ ዩክሬን በመጪዎቹ ቀናት የመጀመሪያውን የረጅም ርቀት ጥቃቶች ለማካሄድ አቅዳለች ሲሉ በርካታ ምንጮች ገለጹ። እስከ 190 ማይል የሚረዝሙ ATACMS ሮኬቶችን በመጠቀም ጥቃቱን ማድረስ እንደሚችሉ በስፋት እየተዘገበ ነው። የቭላዲሚር ፑቲን የቅርብ ሰው፣ የሩሲያ ፌዴሬሽን ከፍተኛው ምክር ቤት የውጭ ጉዳይ ኮሚቴ ምክትል ሊቀመንበር ቭላዲሚር ዛባሮቭ ይህ ሦስተኛው የዓለም ጦርነት እንዲቀሰቀስ የመጨረሻ መጀመሪያውን ፊሽካ ከመንፋት የማይተናነስ አደገኛ እርምጃ ነው። ለማንኛውም ነገር ተጠያቂ የማይሆን ይህ አዛውንት የወሰደው እርምጃ በቀጣዮቹ ሳምንታትም ይህን መሰል እርምጃዎች መውሰዱ አይቀሬ ነው። የአሜሪካ ሕዝብ ሚስቱ መስላው የእህቱን ከንፈር በሚስም ሰው መመራቱ የሚያሳዝን ነው ብለዋል ጆ ባይደንን በተመለከተ ለጋዜጠኞች ሲናገሩ። ሌላው በጉዳዩ ላይ አስተያየት የሰጠ የሩሲያ ሊበራል ዴሞክራሲያዊ ፓርቲ መሪ ሊዮኒድ ስሉትስኪ ጆ ባይደን የፕሬዝዳንታዊ ስልጣን ዘመኑን መጨረሻ ዓለምን በእልቂትና በጦርነት ውድመት በመዳረግ ደም የጠማው ጆ ባይደን፣ ሞት ነጋዴው ጆ ባይደን በሚል ስሙን በታሪክ ለማስመዝገብ ወስኗል ማለት ነው። ይህ ማለት እንደ ሩሲያዊ በዩክሬን ጦርነት ውስጥ የአሜሪካ ቀጥተኛ ተሳትፎ እንዳለ ማረጋገጫ አለን። ይህም በሀገራችን ላይ ለሚደርሰው ውድመትና ጉዳት ከሩሲያ በሚሰነዘረው የአጸፋ ጥቃት ጠላቶቿን አይቀጡ ቅጣት መቅጣቷ የማይቀር ነው። የሰጠም ያቀበለም ሳይቀር በታሪክ የማይረሳ ትምህርት ይሰጣቸዋል ብለዋል።
ጆ ባይደን ዩክሬን ከኔቶ አባል አገራት የተገኘውን የረጅም ርቀት ሚሳይሎች በሩሲያ ምድር ኢላማዎችን እንድትመታ በሰጡት ፍቃድ መሠረት ተወንጫፊ ሚሳይሎችን ከተኮሰች ሩሲያ ባጸፋው የኑክሌር ምላሽ እንደምትሰጥ ማሳሰቧን የሚያመለክቱ ሪፖርቶች ከሞስኮ እየወጡ ነው። የሩሲያ መንግሥት ቃል አቀባይ ዲሚትሪ ፔስኮቭ ረቡዕ ዕለት ጠዋት በሞስኮ በሰጡት ጋዜጣዊ መግለጫ የሩሲያ ፌዴሬሽን የኑክሌር ጦር መሳሪያን ለመጠቀም የተሻሻለ የኑክሌር መሳሪያን የመጠቀም መመሪያ በቅርቡ በቭላዲሚር ፑቲን ጸድቋል። ይህም በሩሲያ ወይም ቤላሩስ ግዛት ወይንም የስትራቴጂክ ወዳጆች ግዛት የኑክሌር ጦር መሳሪያ እንዲጠመድ ያስችላቸዋል ብለዋል። የሩሲያ መሪዎች የኑክሌር ጥቃትን እንዲያስቡ ያስገደዳቸው የኔቶ አባል አገሮች በፑቲን የተሰመረውን ቀይ መስመር የጣሱ ከሆነ ውጥረቱ በፍጥነት ሊባባስ ይችላል የሚል ስጋት ፈጥሯል። ነገር ግን የዩክሬን የውጭ ጉዳይ ሚኒስትር በበኩሉ ዩክሬን ለወራሪዎች በፍጹም አትገዛም፣ የሩሲያ ጦርም የዓለም አቀፍ ሕግን በመጣስ ይቀጣል፣ ፑቲን ለፍትሐዊ የሰላም ድርድር ለመቀመጥ እንዲያስገድዷቸው እንዲያደርጉ ቭላዲሚር ዜሌንስኪ ለኪየቭ አጋሮች ጥሪ ከማቅረባቸው በተጨማሪ የዩክሬን ወታደሮች በፍጹም እጅ እንደማይሰጡ ቃል ገብተዋል። ሰላም የምንፈልገው በጥንካሬ እንጂ ለማረጋጋት አይደለም ብለዋል። ቭላዲሚር ፑቲን ረቡዕ ማለዳ ላይ ሩሲያ የኑክሌር ጦር መሳሪያ ልታጠምድ የምትችልበትን ደረጃ ዝቅ ለማድረግ የሚያስችል ሰነድ ተፈራርመዋል። ይህ ሰነድ በ2020 ዓ.ም የተቀረጸውንና የቀድሞውን የኑክሌር ጥቃትን ለመከላከል የወጣ መመሪያ የሚተካው አዲሱ አስተምሮ ሩሲያ ወይም ቤላሩስ በኑክሌር ኃይል የሚደገፍ የኑክሌር ኃይል ባልሆነ ሀገር ስጋት ከደረሰባት ሞስኮ የጦር መሳሪያዋን እንድታሰማራ ያስችላታል። በተያያዘ ዜና ጠቅላይ ሚኒስትር ሰር ኬር ስታርመር ዩክሬን በዩናይትድ ኪንግደም የተሰሩ የባለስቲክ ሚሳይሎችን ወደ ሩሲያ ለመተኮስ እንደሚፈቀድላቸው ማክሰኞ ዕለት በሰጡት መግለጫ አስታውቀዋል። በብራዚል በተካሄደው የቡድን 20 ስብሰባ ላይ ዩክሬን መሳሪያውን መጠቀም ትችል እንደሆነ ጠቅላይ ሚኒስትር ሰር ኬር ስታርመር ለቀረበላቸው ጥያቄ ሲመልሱ፣ ለማሸነፍ እስከሆነ ድረስ ዩክሬን የሚያስፈልጋትን ሁሉ ለማድረግ እንግሊዝ ጠንካራ አቋም እንዳላት ማረጋገጥ እወዳለሁ። ወደ ኦፕሬሽን ዝርዝሮች አልሄድም። መደረግ ያለበትን ለማድረግ ዩክሬን የኔን ይሁንታ አትጠብቅም ብለዋል። ዜሌንስኪ ለበርካታ ወራት ብሪታንያ የስቶርም ሼድ ሚሳይሎችን በራሻ ኢላማዎች ላይ እንዲጠቀም ፍቃድ እንድትሰጠው ሲወተውት ነበር የከረመው። ይህ ልመና እስካሁን በዳውኒንግ ስትሪት በኩል ውድቅ ሲደረግ ነበር። በብራዚል በጂ20 የመሪዎች ጉባኤ ላይ ሩሲያን የወከሉት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሰጡት ጋዜጣዊ መግለጫ ከሰሞኑ የአሜሪካና የእንግሊዝ መንግስታት በዩክሬን የሚያደርጉት እንቅስቃሴ ጦርነቱንና የውጥረቱን መባባስ ዓለም አቀፍ ገጽታ እንዲኖረው እንደሚፈልጉ በቂ ማስረጃ ነው ብለዋል። ማክሰኞ ዕለት በዩክሬን ወደ ሩሲያ የተወነጨፉ ስድስት የረጅም ርቀት ሚሳይሎችን ጥቃት የኔቶ አባል አገራት እንደ አዲስ በሩሲያ ላይ ጦርነት እንዳወጁብን አድርገን እንወስደዋለን። እናም በዚህ መሠረት ምላሽ እንሰጣለን። ዋሽንግተንና ለንደን ኪየቭ ሚሳይሎቹን እንድትተኩስ አረሮቹና ተኳሾቹን ኤክስፐርቶች በመመደብ በግልጽ በግጭት ውስጥ እጃቸውን አስገብተዋል ሲሉ ከሰዋል። ላቭሮቭ በተጨማሪም ምዕራባውያን መንግስታት ቆም ብለው ሁኔታዎችን እንዲመረምሩ አሳስበዋል። እኛም ቤት እሳት አለ፣ ትዕግሥት ፍራቻ አይደለም ማለታቸው ተሰምቷል። የዩክሬኑ ቭላዲሚር ዜሌንስኪ በበኩላቸው የኤቲኤሲኤምኤስ አቅርቦት በመቶዎች የሚቆጠሩ ግዙፍ የሩሲያ ወታደራዊና የሎጂስቲክ ንብረቶችን በኪየቭ የኢላማ ቀለበት ውስጥ እንዲሆኑ አድርገዋል። አገራችን በወዳጅ አገራት መንግስታት ድጋፍ ድል ታደርጋለች ሲሉ በኩራት ተናግረዋል። ሳምንት ሊሞላው ቀናት የቀረው የጆ ባይደን ስልጣን ዩክሬን የረጅም ርቀት ተወንጫፊ ሚሳይሎችን ተጠቅማ ሩሲያ እንድትደበድብ የሰጡት የእብድ ገላጋይ አይነት ፍቃድ ዓለም አቀፍ ስጋት መፍጠሩን ቀጥሏል። የዩክሬን ጦር የ800 ማይል ርዝማኔ ባለውና ከሩሲያ ጋር የሚዋሰንበት ድንበር ላይ ባሉ ቦታዎች በሚጠመዱ በአሜሪካ የተመረቱ የረጅም ርቀት ተተኳሽ ሚሳይሎች ጥቃት ሊሰነዝሩባቸው የሚችሉ ከ200 በላይ የሩሲያ ከፍተኛ ወታደራዊ ተቋማት አሉ። የዩክሬን ጦር ጥቃት ሊሰነዝርባቸው ከሚችሉት የመጀመሪያ ኢላማዎች መካከል በሩሲያ ከተማ ሮስቶቭ ኦን ዶን እና በዩክሬን ድንበር መካከል የሚገኘው ኩዝሚንካ የጦር ሰፈር፣ የሩሲያ ጦር ኃይሎች የሎጂስቲክና የትራንስፖርት ማዕከል፣ የሰራዊት ማሰባሰብና የስምሪት ዕቅድ የሚነደፍበት ማዕከል ለጥቃት የተመረጡ ግንባር ቀደሞቹ ናቸው የሚሉ ወታደራዊ ተንታኞች፣ ከእነዚህ በተጨማሪ የሩሲያ 381ኛው የከባድ መሳሪያዎች ሬጅመንት ከበርካታ የሎጂስቲክ ማዕከላት እንዲሁም የሩሲያ 448ኛው ሚሳኤል ብርጌድ ዋና ማዘዣ ጣቢያን፣ የነዳጅና የመሳሪያ ዴፖዎችን ኢላማ ለማድረግ መታቀዱን ይናገራሉ። ስለሆነም እነዚህን ወታደራዊ ማዕከላትና የሩሲያን ጦር ሎጂስቲክ አቅም ሊያሽመደምድ ይችላል። ይህም የሩሲያ ጦር የያዘውን የዩክሬን ግዛት እንዲለቅና እንዲያፈገፍግ ያደርገዋል። በቀጣይም የሩሲያ ጦር ኃይል የሚወስደውን የማጥቃት እንቅስቃሴ በእጅጉ ይቀንሳል የሚል ስትራቴጂካዊ ቀመር መሠረት በማድረግ ነው ጆ ባይደንና ሸሪኮቻቸው ዩክሬን አሜሪካና እንግሊዝ ሰራሽ የረጅም ርቀት ተወንጫፊ ሚሳይሎችን በሩሲያ ላይ እንድትተኩስ ፍቃድ የሰጧት። አንዳንድ ወታደራዊ ምንጮች እንደሚሉት የጆ ባይደን አስተዳደር የዩክሬን ጦር በሩሲያ ላይ አገር አቋራጭ ሚሳይሎችን እንዲተኩስ ፍቃድ ሰጡ እንጂ ለዩክሬን እንድትተኩስ የሰጧት የኤቲኤሲኤምኤስ ሚሳይሎች ቁጥር ደርዘን እንኳ ስለመሙላቱ ጥርጣሬ እንዳላቸው ይፋ አድርገዋል። እንደነዚህ ወታደራዊ ምንጮች ትንተና ጆ ባይደን ዩክሬን የአገር አቋራጭ ሚሳኤል ስርዓት እንድትጠቀም መፍቀዳቸው ሊመጣ የሚችለውን ዓለም አቀፋዊ ቀውስና የወታደራዊ ፍጥጫን ውጤት ከግምት ውስጥ ያላስገባ እንደሆነና የውሳኔያቸው በቀናት ውስጥ የሚያስከትለው አደጋ የአሜሪካን መንግሥታዊ ውንብድና ያጋልጣል፣ መጪውን ጊዜም አደገኛ ያልተጠበቀ ፍጥጫና እልቂት እንዳያስከትል እንደ ቦልቃቃ የባህር ልጅ ምዕራባውያን የጦር መሳሪያ እያስታጠቁት ያሉትን የዩክሬን ፕሬዝዳንትና ተከታዮቹን ከወዲሁ አደብ ሊያስይዙ ይገባል ሲሉ ለሚመለከታቸው ሁሉ ጥሪ አቅርበዋል። ሐሙስ ማለዳ ላይ ሩሲያ በፖላንድ የሚገኘውን የአሜሪካ ጦር ሰፈሮችና የተመረጡ ወታደራዊ ኢላማዎችን ከአሁን በፊት ጥቅም ላይ ውሎ በማያውቅ አህጉር አቋራጭ ባለስቲክ ሚሳይል ልታጠቃ እንደምትችል ከሞስኮ የሚወጡ ዘገባዎች ጠቁመዋል። የሩሲያ ጦር ICBM የተባለውን አህጉር አቋራጭ ሚሳኤል ከ1000 ቀናት በዘለለው ጦርነት ለመጀመሪያ ጊዜ በመጠቀም በፖላንድ ያለውን የአሜሪካ ጦር ሰፈርና የተመረጡ ወታደራዊ ኢላማዎችን ሊያጠቁ እንደሚችሉ አስጠንቅቀዋል። ይህ በእንዲህ እንዳለ የዩክሬን አየር ኃይል ሐሙስ ኖቬምበር 21 ቀን 2024 ማለዳ ላይ በሩሲያ ደቡባዊ አስትራካን ግዛት በካስፒያን ባህር ላይ ከሚገኝ የጦር ሰፈር ICBM ሚሳኤል መተኮሱን አስታውቋል። የዩክሬን አየር ኃይል ሚሳኤሉ ከደቡብ ሩሲያ የጦር ሰፈር ወደ ዩክሬንና ፖላንድ ለመተኮሱ መረጃ እንዳለው አስታውቆ በ2022 በሩሲያና ዩክሬን መካከል ጦርነት ከተቀሰቀሰ ጀምሮ ሩሲያ ለመጀመሪያ ጊዜ ዩክሬንን በ ICBM ሚሳኤል መምታቷን በጥቃቱ ዙሪያ መግለጫ ሰጥቷል። ሐሙስ ማለዳ ሩሲያ በ ICBM ሚሳኤል ጥቃት መሰንዘሯን ተከትሎ አስተያየት የሰጡ የሩሲያ ወታደራዊ ተንታኝ አሜሪካና እንግሊዝ የዩክሬኑን አሻንጉሊት በመጠቀም በሩሲያ ላይ እያደረሱት ላለው ፈርጀ ብዙ ጥቃት አጸፋዊ ምላሽ ለመስጠት ሩሲያ ከዚህ በፊት ተኩሳው የማታውቀውን RS 26 ፍሮንቲየር ሚሳኤል በዩክሬን ላይ ለመተኮስ ልትገደድ ትችላለች። ፍሮንቲየር ሚሳኤል 36 ቶን የሚመዝን የኒውክሌር አረር የሚሸከምና እስከ 3600 ማይል ርቀት ድረስ ማጥቃት የሚችል መሳሪያ ነው። ይህን ለመጠቀም ግን አሜሪካና ግብረ አበሮቿ ወደ ቀልባቸው እንዲመለሱ ሩሲያ የወንድ መንገድ መስጠት ስለፈለገች ነው ነገሮችን በጥንቃቄ እየተከታተለች ያለችው ሲሉ አስተያየት ሰጥተዋል። በሩሲያ ላይ የምዕራባዊ ሚሳይሎች ጥቃት ሊያደርሱ ይችላሉ የሚለው ስጋት እየጨመረ በሄደበት በአሁኑ ወቅት በብሪታንያ የሚመራና ከበርካታ የኔቶ አባል አገራት የተውጣጣ ጦር ከሩሲያ ድንበር በ70 ማይል ርቀት ላይ የጦር ልምምድ አካሂዷል። ወታደራዊ አዛዦች የጦር ልምምዱን ጨዋታ የሚለውጥ ነው ሲሉ ገልጸውታል። ባለፈው ዓመት ኔቶን የተቀላቀለችው ፊንላንድ ውስጥ ከ28 ሀገራት የተውጣጡ እስከ 3600 ወታደሮችን ያካተተና Dynamic Front በሚል ስያሜ የሚታወቅ ጥምር ጦር በተጠንቀቅ እንደሚገኝ መረጃዎች ያመለክታሉ። የብሪቲሽ ጦር 155 ሚሜ ሚሳኤል መሳይ ዘመናዊ ዲሽቃ ለመሞከርና የመሳሪያውን ብቃት ለመገምገም ለዩክሬን በማቅረብ ዕድሉን ተጠቅሞበታል። ይህ ከፍተኛ ተተኳሽ አረሮችን በ GPS የተመራ በ30 ማይል ርቀት ላይ ኢላማዎችን የሚመታ መሳሪያ ጥቅም ላይ አውላለች። አንዳንድ የፖለቲካ ተንታኞች አሜሪካ ለዩክሬን ሩሲያ እንድታጠቃ የረጅም ርቀት ሚሳኤሎች መፍቀዷ የጦርነቱን አጠቃላይ አቅጣጫ ይለውጣል ብለው ጥርጣሬያቸውን ሲገልጹ፣ ውሳኔው የሩሲያ የጦር ኃይል ድል እያስመዘገበ ባለበት በዚህ ወቅት ዩክሬንን ሊረዳ ይችላል፣ ምናልባት የተኩስ አቁም ድርድር ቢደረግ እንኳን የተሻለ የድርድር አቅም ለመፍጠር ያስችላታል ብለው መላምታቸውን ይሰነዝራሉ። ተሰናባቹ ፕሬዝዳንት ጆ ባይደን ለ1000 ቀናት የያዙትን አቋም በመቀየር አሜሪካና ሌሎች የኔቶ አባል አገራትን ከሩሲያ ጋር ቀጥተኛ ግጭት ውስጥ ሊያስገባ ይችላል ተብሎ የሚገመተውን ውሳኔ የመወሰናቸው ዋና ምክንያት ሰሜን ኮሪያ 12,000 የሚደርሱ ወታደሮቿን ወደ ሩሲያ በመላክ በጦርነቱ የተሳተፉ እንደሆነ በደረሳቸው ሪፖርት መሠረት መሆኑን መረጃዎች ያመለክታሉ። የዩናይትድ ስቴትስ ባለሥልጣናት በጦርነቱ የሰሜን ኮሪያ ወታደሮች ከሩሲያ ወታደሮች ጋር ተሰልፈው እየተፋለሙ ነው የሚለው መረጃ ከሰሜን ኮሪያም ሆነ ከሩሲያ በኩል ትክክለኛነቱ ሳይረጋገጥ ነው በመገናኛ ብዙሃን ይህ ዜና በስፋት እየተዘገበ ያለው እያሉ ነው። የነብርን ጭራ ከያዙ አይልቀቁ አይነት ማስፈራሪያ ለዓለም በመሰንዘር በቅጥረኝነት ለምዕራቡ ዓለም አገራቸውን የሸጡት ዜሌንስኪ ሐሙስ ዕለት በዩክሬን ላይ የሚሳኤል ዝናብ መዝነብ ሲጀምር በቴሌቪዥን መስኮት ብቅ ብለው ዓለም አቀፉ ማኅበረሰብ ምላሽ መስጠት አለበት፣ በአሁኑ ጊዜ ለሩሲያ እብሪት ከዓለም ምንም ጠንካራ ምላሽ አልተሰጠም። ፑቲን ስለዚህ ነው በጣም ስሜታዊ ጀብደኛ ሆነው ዩክሬንን እየቀጠቀጡ ያሉት። ፑቲን እኛን እየቀጠቀጡ የእናንተን ትዕግሥት እየፈተኑ ነው። ውድ አጋሮቻችን ዝም አትበሉ ሲሉ ተደምጠዋል። ዜሌንስኪ አክለውም ፑቲን ዩክሬንን በማንበርከክ በዓለም ዘንድ ገናና መሆናችንን አሳያለሁ የሚል ምኞታቸው እንዳይሳካ ዋጋ ሊሰጠው ይገባል። ዓለም አቀፉ ማኅበረሰብ ልካቸውን እንዲያውቁ አይቀጡ ቅጣት ሊቀጣቸው ያስፈልጋል። አሁንም ዓለም አቀፉ ማኅበረሰብ ያግዘኝ ብለዋል። ለ33 ወራት የዘለቀው የሩሲያና ዩክሬን ጦርነት እየተባባሰ በመምጣቱ በሩሲያ ላይ ጫና በመፍጠር ለድርድር ወደ ጠረጴዛ እንዲመጡ በጦር ሜዳ ሽንፈትን ማድረስ ግድ ነው የሚል አቋም የያዙ የምዕራቡ ዓለም ስትራቴጂስት መሪዎችን የሩሲያ መንግሥት የማይረሳ ትምህርት ማስተማር እንደሚፈልግ ፑቲንና ጓዶቹ ለተቀረው ዓለም ለማሳየት ይህንን ታሪካዊ ወቅት ሊጠቀሙበት የወሰኑ ይመስላል ሲሉ አንድ የጂኦፖለቲክስ ምሁር ሰሞኑን የተፈጠረውን ወታደራዊ ፍጥጫ በተመለከተ በሰጡት ትንታኔ የወቅቱን አደጋ አመልክተዋል። ፕሬዚዳንት ፑቲን ሐሙስ ዕለት ዲኒፕሮ ላይ የተካሄደውን የሚሳኤል ጥቃት በተመለከተ የኔቶ አባል አገሮች ሩሲያን ለማንበርከክ በዩክሬን ጽንብል ለሚወስዱት እርምጃ ምላሽ ነው። ተጨማሪ የሚሳኤል ጥቃቶችን በተመረጡ ኢላማዎች ላይ ከዩክሬን ጀርባ ሆነው እየተኮሱብን ባሉ ጠላቶቻችን ላይ ለእኛ ጸጥታ ደህንነት ስጋቶች በሆኑት መጠንና ደረጃ ላይ ተመስርተን እርምጃ እንወስዳለን። ይህ መቼ ነው ብላችሁ ትጠይቁ ይሆናል። ይህን መንግሥታችን ሲወስን ታያላችሁ ሲሉ አስጠንቅቀዋል። የዩክሬን አየር ኃይል ምንጮች ይፋ እንዳደረጉት ከሩሲያ አስትራካን ክልል ሐሙስ ከጠዋቱ 5 ሰዓት እስከ 7 ሰዓት ድረስ ባለው ጊዜ ውስጥ 9 ፕሮጀክተሮች በዲኒፕሮ ወሳኝ መሠረተ ልማቶች ላይ ኢላማ አድርገው ተወንጭፈዋል። የሚሳኤሎቹ አቅምና ደረጃ አሜሪካና እንግሊዝ ዩክሬን ልትተኩስ ፍቃድ ከሰጠቻቸው አገር አቋራጭ ሚሳኤሎች እጅግ የላቀ ነው። ከሞስኮ እስከ ለንደን ያለው ርቀት 2500 ኪሎ ሜትር አካባቢ ነው። ይህም የሚሳኤሎቹ አቅም ከሞስኮ እስከ ዩናይትድ ኪንግደም ለንደን የመድረስ አቅም አላቸው ያለው የዩክሬን የአየር ኃይል የመረጃ ምንጭ ቭላዲሚር ፑቲን ዓለም አቀፉ ማኅበረሰብ እንዲያድቡ ካላደረጋቸው ሩሲያ ዩክሬንን ብቻ ሳይሆን በዩናይትድ ኪንግደም ወይም በአሜሪካ ላይ ጥቃት በመሰንዘር የበላይነቷን ለማሳየት ትሞክር ይሆናል። ይህ ብቻ አይደለም፣ ሩሲያ ሆን ብላ በኔቶ አባል አገሮች ምድር ላይ ጥቃት በመሰንዘር ወደ ሙሉ ጦርነት ልትገባ ትችላለች በማለት ወቅታዊ ሁኔታውን ተንትነዋል። ይህ በእንዲህ እንዳለ ሩሲያ የኑክሌር ፍንዳታ አደጋን የሚከላከሉ የሞባይል ቦምብ መጠለያዎችን በጅምላ ማምረት ጀምራለች። አዲሶቹ QBM የተባሉ መጠለያዎች 54 ሰዎችን ከተፈጥሮና ሰው ሰራሽ አደጋዎች እስከ 2 ቀን የሚቆይ ጥበቃ እንደሚያደርጉ የሞስኮ የድንገተኛ አደጋ ሚኒስቴር አስታወቀ። የKUBM የሞባይል ቦምብ መጠለያዎች የተጠናከረ የማጓጓዣ ኮንቴነሮችን ይመስላሉ። በእነዚህ ተንቀሳቃሽ መጠለያ ቤቶች ለመኖር የሚያስችሉ ሁለት የመተዳደሪያ ሕጎችን ያቀፈ ሲሆን ለ54 ሰዎች የሚሆን ክፍልና የቴክኒክ መቆጣጠሪያ ብሎኮች አሉት።
ተንቀሳቃሽ መጠለያው ከተለያዩ አደጋዎች ማለትም የተፈጥሮና ሰው ሰራሽ አደጋዎችን ለመከላከል የሚያስችል ሁለገብ መዋቅር ነው። የዜጎችን ደህንነት ለማሻሻልም ጠቃሚ እርምጃ ነው ሲል የሞስኮ የድንገተኛ አደጋ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ እንዳስታወቀው መጠለያዎቹ በቀላሉ በጭነት መኪና የሚጓጓዙና ከውሃ አቅርቦት ጋር ሊገናኙ የሚችሉ ሲሆን በሩሲያ ሰሜናዊ ጫካ ውስጥ ሊሰማሩ እንደሚችሉም አክሏል። በእርግጥ ማስታወቂያ የወጣው ጆ ባይደን ዩክሬን የአሜሪካን የረጅም ርቀት ሚሳኤሎች ወደ ሩሲያ እንድትተኩስ ፍቃድ ከሰጠች ከቀናት በኋላ ቢሆንም እርምጃው አሁን ካለው ቀውስ ጋር የተገናኘ እንዳልሆነ የሚኒስቴር መስሪያ ቤቱ መግለጫ አመልክቷል። ያም አለ ይህ ዓለማችን ለሦስተኛው የዓለም ጦርነት እየተዘጋጀች ነው ማለት በሚያስችል ደረጃ ሩሲያ፣ ስዊድን፣ ኖርዌይ፣ ፊንላንድና ሌሎችም የአውሮፓ ሀገራት መንግስታት ሕዝባቸውን ከአደጋ ለመታደግ ከፍተኛ ርብርብ ላይ ናቸው። የተቀረው ዓለም ግን ነገሮችን ዝም ብሎ እያየ ነው።